ሰላም ሰላም ውድ የእናት ኮምፒውተር ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቻናላችን አዲስ ለሆናችሁ ደግሞ ዩቲዩብ ላይ ገብታችሁ እናት ኮምፒውተር ብላችሁ search አድርጋችሁ መጀመሪያ የሚመጣው የኔ ነው ማለት ነው። ይሄ መጀመሪያ የሚመጣው የኔ ነው። Subscribe አድርጉ። እንዲሁም በየጊዜው የሚለቀቁ አዳዲስ መረጃዎች ምንም እንዳያመልጣችሁ ደግሞ የደወል ምልክት ተጫኑ። All የሚለውን ትመርጣላችሁ። ማንኛውም አይነት የሚለቀቁ አዳዲስ information ኖች አንድም አያመልጣችሁም ማለት ነው። አሁን ወደ ትምህርታችን እንሄዳለን። ተከታተሉ።
ወደ ዛሬ ትምህርታችን ስንሄድ ምንድነው የሰራናቸውን ቪዲዮዎች እንዴት በ playlist ማያያዝ እንደምንችል ነው ማሳያችሁ ማለት ነው። ዛሬ እንዴት playlist add አድርገን ሌሎች የኛ ቪዲዮ ለማጫወትም ሆነ የኛ watch hour ኣችንን እንዲጨምር ሌሎች ጓደኞቻችን invite ስናደርጋቸው ሁሉንም ቪዲዮዎች በአንድ ሽክፍ አድርገን እንዴት መስጠት እንደምንችል ነው ዛሬ ማሳያችሁ ማለት ነው። Playlist እንዴት create እንደሚደረግ፣ create የተደረጉት ቪዲዮዎች እንዴት ወደ playlist እንደሚጨመር አሳያችኋለሁ ማለት ነው። ለምሳሌ አሁን ወደ እኔ ቻናል ዛሬ ባሳያችሁ ማለት ነው። የኔ ቻናል እዚሁ እናት ኮምፒውተር ነው። Your channel ላይ ይገባለሁ። Your channel ላይ ከገቡ በኋላ የኔ አሁን የተለያዩ ቪዲዮዎች አሉኝ። ከዚህ እነዚህ ቪዲዮዎች አሁን ለአንድ ጓደኛዬ ቪዲዮዎችን መጋበዝ ከፈለኩኝ ምን አደርጋለሁ? በ playlist መንገድ አያይዤ በአንድ ላይ ስልክለት ለሱ አመች ነው ማለት ነው። በየጊዜው እያገላበጠ አያይም ማለት ነው። ስለዚህ በ playlist አያይዤ ለመላክ ምን አደርጋለሁ መሰላችሁ? ሶስት ሰረዝ ሰረዝ ምልክቷን ከምትፈልጉት ቪዲዮ ላይ ታደርጋላችሁ። ቢያንስ አሁን 20 ቪዲዮዎችን 30 ቪዲዮዎችን በአንድ ላይ አያይዛችሁ ለመላክ ከፈለጋችሁ playlist ነው አማራጩ ማለት ነው። ስለዚህ playlist ለማዘጋጀት ምን ማድረግ አለባችሁ? ሶስት ሰረዝ ሰረዝ ምልክቷን ከቪዲዮዋ ጎን ያለችውን በቀኝ በኩል እሷን click ታደርጋላችሁ። Click ካደረጋችሁ በኋላ save to playlist የሚል አለ። Save to playlist ሲል እኔ ካሁን በፊት አሁን እናት ኮምፒውተር የሚል playlist አለኝ። እናንተ ደግሞ ሌላ የፈለጋችሁት playlist ማዘጋጀት ትችላላችሁ። ማዘጋጀት ከፈለጋችሁ ምንድነው new playlist የምትላለች ታች አካባቢ እዚህ ጋር እሷን click አድርጋችሁ በአዲስ playlist አያይዛችሁ ቪዲዮዋችሁን ትልኩለታላችሁ ማለት ነው። አሁን new playlist ብለው የ playlist ኡን name እዚህ ጋር ትጽፋላችሁ። የኔ አሁን ለምሳሌ እንደዚህ ብለው፣ እሺ እንደዚህ ብለው ይሄን playlist ማን ማየት ይችላል ነው የሚል። እዚህ ጋር privacy public ብትሉትም ችግር የለውም። ጓደኞቻችሁ ናቸው ማየት፣ subscribe ያደርጉ የእናንተን ቻናል ናቸው የሚያዩትኝ። Private ካደረጋችሁ ደግሞ እናንተ ብቻ ናችሁ የምታዩት ማለት ነው። ስለዚህ እኔ መላክ የፈለኩት public አድርጌ ነው። Public አድርጌ ከላኩ በኋላ create ነው የምትሉት። ይኸው እዚህ ጋር create ትሉታላችሁ። አሁንም ደግማችሁ ሁለተኛ ያለው ቪዲዮ እኔ save to playlist እለዋለሁ። ያስመርጠኛል። ከአዲስ create ካደረግከው ነው ወይስ ከነበረው ነው የሚለኝ። እኔ አሁን ለምሳሌ አዲስ create ካደረኩት ላይ ከሆነ የምፈልገው click ታደርጉና ምን ትሉታላችሁ? ታች አካባቢ done ትሉታላችሁ። Done ካደረጋችሁ በኋላ እንደዚህ ቪዲዮዎችን ካያያዛችሁ በኋላ ምን ታደርጋላችሁ? እዚህ አካባቢ playlist የምትለውን click ታደርጋላችሁ። Playlist የምትለውን click ካደረጋችሁ በኋላ እንዲህ ይመጣል። አሁን ይሄ RNAT የሚለው አሁን click create ያደረኩት playlist ነው ማለት ነው። ይሄን playlist አሁን ለጓደኛዬ መላክ ከፈለኩ እዛው ላይ እንዳለ ሁለት ቪዲዮውን playlist አዘጋጅቻለሁ ማለት ነው። እዛው ላይ እንዳለ ሶስት ሰረዝ ሰረዝ ምልክቶችን በቀኝ በኩል ያሉትን ትነካላችሁ። ይኸው እዚህ ጋር ማለት ነው። Click ካደረጋችሁ በኋላ share ትሉታላችሁ። Share ካደረጋችሁ በኋላ በ link መልክ መላክ ትችላላችሁ። የተለያዩ social media ዎች ላይ መላክ ትችላላችሁ። በ link ማድረግ ትችላላችሁ። እኔ አሁን ለምሳሌ በ link አድርጌ በፊት እንደሰራው ቪዲዮ በ link መልክ የፈለኩት ሰው ጋር እልክለታለሁ ማለት ነው። እና የዛሬ playlist አዘገጃጀት እንደዚህ ነው ማለት ነው። 20 30 ቪዲዮዎችን በአንድ ላይ ለመስራት ይጠቅመናል። Playlist ለዚህ ለዚህ ነው የሚጠቅመና እና በአንድ ላይ ቪዲዮዎችን አያይዛችሁ ለመላክ ይጠቅማችኋል።
ለዛሬ የነበረኝ ትምህርት ይህን ይመስል ነበረ። ቻናላችን አዲስ ለሆናችሁ እናት ኮምፒውተር ብላችሁ search አድርጋችሁ መጀመሪያ የሚመጣው የኔ ቻናል ነው ማለት ነው። ለቻናላችን ቤተሰብ ለሆናችሁ ደግሞ like፣ comment፣ share በማድረግ አበረታቱን። በያላችሁበት ሰላማችሁ ይብዛልኝ ጓደኞቼ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ብያለሁ። Bye።